አንዳንዴ የመጣ እንዲያው ውስጥ ላይ ያለውን ከውጭ ሌባ ጋር ተሻርኮ የሚያሰርቅህን ነው እርምጃ የምትወስድበት ወይስ ለውጭኛው ነው ዘበኛ የምትቀጥረው ካልክ፣ ቀጥዓን ዓቂል ብልህ ነጋዴ ከሆንክ ይሄኛውን ነው ሰላመን ሰላመን ማአሰላማ ብለህ የምታባርረው። ምክንያቱም እያስበላህ ያለው እሱ ነዋ። ወሀከዛ እነዚህ ሶስቱ ጠላቶች የውስጠኛውን ጠላት ማሸነፍና መርታት ማንበርከክ ከቻለን ሶስቱ አይጠኑንም። ኢዘን የውስጡ ጠላት ጋር እናውራ። ቃለ ሐቢቡና አልሙስጠፋ ሰለላሁ ዐለይሂ ወሰለም አልሙጃሂዱ መን ጃሀደ ነፍሰሁ፣ ጠንካራ ታጋይ፣ አንበሳ ወኔ ያለው ጎበዝ ታጋይ ይሉሃል፣ ነፍስያውን ታግሎ ያንበረከከ ነው አለ። ወልሙሃጅር ስደተኛ ለዲኑ ብሎ የሚሰደድ ይሉሃል፣ መን ሀጀረ ማ ነሃ አላሁ ዐንሁ፣ አላሁ ጀለ ወዐዝ የከለከለውን ነገር የራቀ ነው እንጂማ ከአንድ ሀገር ወደ ሌላ ሀገር ለዲን ብሎ መሰደድ ጋር አይደለም ቁም ነገሩ። እንግዳውሳ አላሁ ጀለ ወዐዝ የከለከለው ሙሐረማት የሆኑትን ነገሮች የራቀ ነው እሱ ነው አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ። ስለዚህ ሙጃሂድ ብሎ ማለት በጣም ጠንካራ የሆነ ታጋይ ማለት ነፍስያውን ማንበርከክ የቻለ ነው። ወልአስሉ ልዓሲል ወልአስሉ ወልአሳሱ አሉ ዑለማዎች። እንደው መሰረታዊ ትግል ይሉሃል፣ ከቤዙ መጀመር ይሉሃል፣ ነፍስያን ማንበርከክ ነው። عدو داخلي ውስጣዊ የሆነን ጠላት አደብ ማስያዝ ነው፣ ስርዓት ማስያዝ ነው። የውጪው የዚያኔ ይቀላልና። ሊዛ እኔ እንኳን መሐመድ የሚለው ልክ ነው ነገሩ። ነገር ግን አልሐምዱሊላህ እንደው አላህ ረድቶኝ ሲያበቃ ነፍስያዬን ስርዓት አስዣታለሁኝ፣ ሰልማልኛለች፣ ብዙም አታስቸግረኝ እሚል ካለ እናንተ ውስጥ ወላህ ወተላህ አትሸወዱ። እንኳን እኔና እናንተ ነቢዩ እንኳን ሰለዋቱ ረቢ ወሰላሙ ዐለይህ ኹጥበቱል ሓጃ በእያንዳንዷ ኹጥባ በየጁምዓው ትሰማላችሁ አይደል? اللهم إنا نعوذ بك من شرور أنفسنا ومن سيئات أعمالنا። ነቢዩ እኮ ናቸው صلوات ربي وسلامه عليه። አያሁ እንግዲህ اللهم آت نفسي تقواها فزكها وأنت خير من زكاها أنت وليها ومولاها። አየሁ እንግዲህ ነቢዩ እኮ ናቸው صلوات ربي وسلامه عليه። اللهم አምላኬ ሆይ እኔ ባንተ እጠበቃለሁኝ ወይም እኛ ባንተ እንጠበቃለን። من شرور أنفسنا ኸጢቡ እንደዛ ሲሉ እኔም ኸጢቡ እናንተም ሙኻጠቦቹ ከነፍስያችን ሸር ባንተ እንጠበቃለን ማለት እኮ ነው የያዙት። ومن سيئات أعمالنا ነፍስያችን እየገፋፋችን ከምንሰራቸው እርኩስ ተግባራት በሙሉ ባንተው እንጠበቃለን ብለን ዱዓ እንድናደርግ እኮ ነው የታዘዝነው። አላህ ነቢዩን صلوات ربي وسلامه عليه ምን ያህል እንዳላቃቸው ምን ያህል እንዳከበራቸው كلنا نعلم፣ እያንዳንዳችን እናውቃለን። እንደ ነቢዩ صلوات ربي وسلامه عليه ወደ አላህ የቀረበ የተወደደ ما في أحد። قال حبيبنا المصطفى صلى الله عليه وسلم إن الله اتخذني خليلا كما اتخذ إبراهيم خليلا። እኔ ልዩ ወዳጅ አድርጎ ይዞኛል አላህ ልክ ኢብራሂምን ልዩ ወዳጅ ልዩ ተፈቃሪ እንዳደረገው አሉ። ተማም እኚህ ነቢዩ صلوات ربي وسلامه عليه ልዩ ወዳጅ የተደረጉ ደግሞ ልዩ ደረጃና የላቀ ቦታ አላቸው። ቢሆንም በራሳቸው አይተማመኑም ነበረ። እጅግ በጣም الله جل وعز ዱዓን ይቀበላል ብሎ በሚታሰብ ቦታ ሁላ እሳቸው በነገሩን ቦታ ሁላ ነፍስያቸውን አላህ ሊያቀናላቸው ዘንዳ ዱዓ ያደርጉ ነበር። انظروا في سجوده يقول اللهم يا مقلب القلوب ثبت قلبي على طاعتك، يا مصرف القلوب صرف قلبي على طاعتك። ልቦና እንደፈለግ ከምትቀለባበስ አምላክ ወይ እባክህን ልቤን ቀልብስልኝ አንተ እንድትፈራ ዘንዳ፣ አጽናልኝ አንተን ትፈራ ዘንዳ፣ እኔ አንተን የሚያስደስቱ ነገሮችን እንድሰራ አንተው አግራልኝ በማለት ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ደግመው ደጋግመው ዱዓ ያደርጉ ነበር። ኢኽዋኒ፣ ነቢዩ ሰለላሁ ዐለይሂ ወሰለም የነፍስያቸው ጉዳይ እያሳሰባቸው ዱዓ የሚያደርጉ ከሆነ እኔና እናንተ ደግሞ ስለ ነፍስያችን የበለጠ ዱዓ እንድናደርግ ያስፈልጋል። ሚን ባቢ አውላ እሱንም አዘውናል። በየአዝካሩ ጠዋት ማምሻ የምንላቸው ዚክሮችን ልብ ብላችሁ አጢኗቸው እስቲ። ምንድነው የሚለው አንደኛው ዚክር? من شر نفسي، اللهم إني أعوذ بك من شر نفسي ومن شر الشيطان وشركه وأن أقترفه على الناس። አላህ ጌታዬ አንተው ጠብቀኝ፣ በአንተው ትጠበቃለሁኝ ከነፍስዬ ተንኮል አንተን ከማሳሳት፣ ሰይጣን እኔን ወደ ሽርክ እንዳይጥለኝ፣ ወደ ኒፋቅ እንዳያስገባኝ፣ ወደ ማዕሲያ እንዳያስገባኝ አንተው ጠብቀኝ። ነቢዩ እኮ ናቸው የሚሉ ሰለዋቱ ረቢ ወሰላሙ ዐለይሂ። እኔም እናንተም ደግሞ ሌትና ማምሻ ላይ በሉት ተባልን። ያ ሐቢቢ፣ እኛ እኮ ሲየሮችን በምናነብበት ጊዜ ይሄ አዝካሩ ሰባ ወአዝካሩ መሳ የምንላቸው ዚክሮች ሚስጥራቸውን ሲራቸውን ብናቅ እንደነዚህ አይነቶችን በምናይበት ጊዜ እውን እሺ እኛ ይህንን ዚክሮች እንድንል የተፈለገው ነፍስያ ስለናኘችብንና ስለምታሳስተን ነው። ነቢዩ ግን ለምን፣ ሰሃባዎች ግን ለምን ምናምን እንድንል ይገፋፋናል። ግና በራሱ የሚተማመን ማንም የለም። በራሱ ሊብቃቃ የሚችል ማንም የለም። ولا الأنبياء ولا المرسلون ما في أحد፣ ማንም በራሱ የሚብቃቃ የለም። ለምን ያላችሁ እንደሆን الله جل وعز እሱ በሚፈልገው መልኩ እኛ መሆን በፍጹም አንችልም። ولولا فضله ولولا رحمته፣ የ الله جل وعز ኒዕማው ችሮታው ፈድሉ በሆኖ ባልነበር እያንዳንዱ አደለም እኛ ነቢያቶች እንኳን የሚያደርጉት ዒባዳ አደለም ለሱ ሊመጥነውና ለሱ የሚበቃውን ያህል ልናደርግ ቀርቶ እኛ ላይ ከዋለው ኒዕማ የአንዷን ሂሳብ እንኳን አይከፍልም። የአንዷን ሂሳብ የምን ኒዕማ? ለምሳሌ የልጅ፣ ኧረ ትልቅ ነው። የሀብት፣ ኧረ የጤንነት ነው። የምን የምራቅን ኒዕማ አይከፍልም። ስኳር በሽታ ያለባችሁ ሰዎች ትንሽ ስታወሩ ይደርቃል አይደል አፋችሁ? ከዛ ውሃ እየጠጣችሁ ምናምን ነው የምታወሩት አይደል? እኛ በአማን ነው የምናወራው። እሽቶ ስኳርም አይኖር ምራቅ የሚባለው ነገር ባይኖር ኖሮ እኔና እናንተ communicate ማድረግ በፍጹም አንችልም። ይደርቃላ። ዘይት እኮ ነው። شوف حبيبي፣ የአይን ብሌናችን እዚህ ጋር aorta ምንድን ነው የሚባለው? ይሄ እቺ የመጨረሻዋ ትንሽየዋ ስሷ ብሌን፣ እሷ አይን ላይ ልዩ ፈሳሽ ዘይት ኖሮ ባልነበር እንዲህ እንዲህ ስንል በ friction ኑ አማካይነት ሁለቴ ሶስቴ እንዲህ ካልክ ድው ትላለች፣ ትጠፋለች። ولولا فضله። ታዲያ የኔና የእናንተ ዒባዳ ተንበርክከን ብንገዛው የዚህ ኒዕማ ይከፍላል ወይ? አይከፍልም። ኒዕሞቹ ስንት ናቸው? وإن تعدوا نعمة الله لا تحصوها አለ الله جل። እረ የኔን ውለታ ብትቆጥሩት፣ የኔን ችሎታ፣ የኔን ጸጋ ብትቆጥሩት ብትረፉት አዘልቁትምና ተውት። ካዲያ ምን ይሆን? እንዲያው በድፍኑ ብቻ እያመሰገናችሁኝ ኑሩ። الله جل وعز። ማመስገኑ አልሐምዱሊላህ ብቻ ነው? لا፣ የተግባር ምስጋና። የተግባር ምስጋና ውስጥ ልንገባ ዘንዳ ነፍስያን አደብ ማስያዝ ያስፈልጋል። እዚህ ጋር ነው ቁም ነገሩ። የተግባር ምስጋና ውስጥ እንዳንገባ እንቅፋት ሆና እያስቸገረች ያለችው እሷ ናት። وخاصة الشباب፣ በተለይ ሸባብ በየትኛው ጉዳይ ላይ ነው የሚነሽጠው ሸባብ? አርሴናል ዛሬ ጨዋታ አለው፣ ግጥሚያ አለው ከፉላን ጋር ሲባል፣ ወይንስ ዛሬ ፉላን የሚባል ዳዒ፣ ፉላን የሚባል ሸኽ፣ በጣም famous የሆነ ዳዒ ዛሬ ሙሓደራ አለው ሲባል፣ እንደሆነ famous አይደለሁምና እኔን እንደው እንደ ምሳሌ ላምጣና ሸባብ ዛሬ በዚህ ሰዓት የሆነ በጣም የምትወዱት ቡድን ግጥሚያ ቢኖር ነፍስያችሁን አሸንፋችሁ የለም እንደ ዳዕዋ ይሻለናል ብላችሁ ትመጡ ነበር? የባዮች ጀማዎች እንኳን ይመጣል አደል? አደል? ጀባብ ጎበዞች ናቸው እናንተ። ኢዘን ሸባቡ ወደ ዲኑ እንዳይመለስ፣ የዲን ወኔው እንዳይነሳሳ፣ 80 ምናምን 90 ምናምን አካባቢ አዲስ አበባ የነበሩ ድሩሶች፣ አዲስ አበባ የነበሩ ሙሐደራዎች፣ አዲስ አበባ የነበሩ ነሻጦች ዛሬ የት ሄዱ? ያ ሙስሊም የለም አለ። እነዛ ዱዓቶች የሉም አሉ። እነዛ ዑለማዎች የሉም አሉ። ታዲያ ምን አጠፋው ያልክ እንደሆነ ሁዙዙ ነፍስ፣ ነፍስያን የሚያረኩ፣ ነፍስያን የሚያስደስቱ፣ ለነፍስያ ማራኪ የሆኑ ነገሮች ድሮ ያልነበሩ አሁን መጡ። ድሮ ያልነበሩ አሁን መጡ። ስለዚህ ድሮ የሚስቡ የሚጎትቱ ነገሮች አልነበሩ። ሙሐደራ ሲባል ትሄዳለህ፣ you are free። እዚህ ጋር busy የሚያደርግ ነገር አልነበረም። አሁንሳ ወይ ቅድም እንዳልኳችሁ ኳስ አለ፣ ወይንም የሆነ ነገር አለ፣ ወይ የሆነ ነገር ቢያንስ ቢያንስ የሞባይል ውስጥ chat የምናደርገው or ሞባይል ውስጥ game የምንጫወተው የሆነ ነገር ብቻ busy የሚያደርገን ነገር። ሌሎቹ ውስጣችን ላይ የገቡቱ የሚበትኑ ነገሮች እንዳሉ ሆነው አሁን ዘመን ያመጣቸው ቴክኖሎጂዎች ለነፍስያ የሚመቹ ነገሮች በሙሉ ከዳዕዋው፣ ከሙሐደራው፣ ከቂርአቱ፣ ከምኑ ከምኑ እንድንርቅ ሰበብ ሆነዋል። إذن إخواني ነፍስያችንን ረገጥ አድርጎ ወደ ወትሮው ማንነታችን መመለሳችን ተከብረን ተፈርተን ታፍረን እንድንኖር ሰበብ ይሆናል። ነገር ግን ነፍስያ እንደፈለገች የናኘችብን እንደሆነ፣ በዓለማዊ ጉዳይ ብቻ busy ሆነን መንፈሳዊነታችንን የዘነጋን እንደሆነ፣ ኢማናችን የልብስ ብቻ ከሆነ፣ ተግባራችን እና እስልምናችን ካልተገናኘ፣ يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد اتقوا الله إن الله خبير بما تعملون ولا تكونوا كالذين نسوا الله فأنساهم أنفسهم ولا تكونوا እንዳትሆኑ كالذين نسوا الله እነዚህ አላህን እንደረሱት ሆናችሁ فأنساهم أنفسهم ራሳቸውን እንዳስረሳቸው እንዳትሆኑ። እኔን የረሳችሁኝ እንደሆነ የዱንያ ቅጣቴ እናንተን ራሳችሁን ነፍሳችሁን እንድትረሱ ነው የማደርጋችሁ አለ አላሁ ጀለ ወዐዝ። ነፍስን መርሳት ማለት ምን ማለት ነው ሲባል ኢብኑል ቀይም ረሕመቱላህ ዐለይህ ብዙ ማብራሪያ አላቸው። ነፍስያችን እንደፈለገች ስትናጥጥ በዓለማዊ ጉዳይ ብቻ busy ሆና አኸራዋን ስትረሳ አላሁ ጀለ ወዐዝ ወደ መስመር እንድትገባ ተውፊቅ አይሰጣትም፣ እድል አይሰጣትም። በቃ فلما زاغوا أزاغ الله قلوبهم፣ ጥመቱን መረጡት፣ በዚያው ቀጥሉ ተባሉ። استحوذ عليهم الشيطان فأنساهم ذكر الله፣ ሰይጣን ናኘባቸው ጋለባቸውና ጭራሹኑ አላህን ማስታወስን አስረሳቸው አለ አላሁ ጀለ ወዐዝ። فلذلك يا جماعة ነፍስያችንን አደብ ካልያሳዝናት፣ በተለይ ሸባብ ከእናንተ ኢስላም ብዙ ይፈልጋል። ከእናንተ ሀገራችን ብዙ ትፈልጋለች። ከእናንተ ቤተሰቦቻችሁ ብዙ ይፈልጋሉ። ከእናንተ መንደሩ አገሩ ብዙ ይፈልጋል። የእናንተ መስመር መያዝ፣ የእናንተ ነፍስያችሁን ስርዓት አስይዞ መጓዝ፣ የእናንተ ግብ ያለው አካል መሆን፣ ሀደፍ ያላችሁ መሆን ለሀገር፣ ለወገን፣ ለኢስላም የሚበጀው እዛ ጋር ነው። እናንተ ግን ግብ አልባ ከሆናችሁ፣ በዓለማዊ ጉዳይ ነፍስያችሁን በሚያስደስት ነገር ብቻ ከቆያችሁ ቀፎ ትሆኑና፣ ይቅርታ ቃሉ አይመጥንም። በተለይ የባዩሽን ጀማን አይመጥንም አይደል? ይቅርታ። ለማንኛውም ቃሉ ይሄ ነው። ቀፎ ትሆኑና የማንም መጫወቻ ትሆናላችሁ። የማን መሞከሪያ ትሆናላችሁ።
የዚህ ጊዜ አደጋ ነው። መሞከሪያ፣ የምን መሞከሪያ? ሌላ ጊዜ በደንብ ስንግባባ እነግራችኋለሁ። ችል إخواني፣ الناس قسمين፣ ዑለማዎች ሰዎች ሁለት አይነት ናቸው ይላሉ። قسم ملكته نفسه وأهلكت፣ ነፍስያው ተቆጣጥራው ስታበቃ ለጥፋት ያበቃችው አንደኛው ይሄ ቡድን። እናንተ እንደዛ ናችሁ አይደላችሁም? فليسأل كل واحد نفسه፣ እንደው ነፍስያችን ናት የምታዘን ወይስ እኛ ነን የምናዛት? فليسأل كل واحد نفسه لأنكم أعلم بأنفسكم። አንቱም ራሳችሁ ስለ ራሳችሁ ከእናንተ የበለጠ ማንም የሚያውቅ ነው የለም። እኛ የምናየው ዘዋሂሩን ነው፣ ላይ ላዩን ነው። በላያችሁ ግን ገምታችኋል፣ በላያችን ትገምቱናላችሁ። ውስጤን የማውቀው ግን እኔና አላህ ብቻ ነን። ሙሐሰባው ደግሞ ከውስጥ ጋር ነው፣ ከአላህ ጋር፣ ከላይ ገጽታ ጋር አይደለም። الله جل وعز የላይ ገጽታ የዲኑ የኢማኑ decor ነው እንጂ መሰረቱ አይደለም። የኢማኑ ምንጩ እሱ አይደለም። የላይ ገጽታ ጺሙ፣ አማኢሙ፣ ቶቡ፣ ልብስ ማሳጠሩ إلى آخره፣ ለሴቶችም ሂጃቡ፣ ኒቃቡ إلى آخره፣ እነዚህ የኢማን decor ኦች ናቸው እንጂ የኢማን መሰረቶቹ ዋናዎቹ እነሱ አይደሉም። ዋናው ያለው እዚህ ጋር ነው። التقوى هاهنا አሉ ነቢዩ صلى الله عليه وسلم። የአላህ መፍራት ምንጩ እዚህ ጋር ነው ያለው። ስለዚህ ሁሉም ራሱን አሁን እኔ ሳወራ መለስ ብሎ ራሱን ሲጠይቅ እውን ነፍስዬን አዛታለሁ or ታዘኛለች? እምታዝህ ከሆነ فأهلكته ملكته وأهلكت፣ ትቆጣጠርሃለች፣ ለጥፋት ትዳርግሃለች፣ እኔንም አንተን። وقسم آخر፣ ሁለተኛው قسم ደግሞ ملك نفسه حتى صارت مطيعة له፣ ነፍስያውን ተቆጣጥሮ ያቺ ነፍሱ ለሱ ታዛዥ እስክትሆን ድረስ ነፍስያውን የተቆጣጠረ ነው። أسأل الله عز وجل أن يجعلنا ممن الذين ملكوا أنفسهم، قولوا آمين። الله جل وعز ነፍስያችንን ተቆጣጥረን እሷን የሚያዙ ከሆኑቱ ባሪያዎቹ አላህ ይመድበን። የነፍስያን ሚስጥር ያወቀ ያውቀዋል። ነቢዩ صلوات ربي وسلامه عليه የነፍስያን ሚስጥር ስላወቁ ቅድም እንዳልኳችሁ ዱዓቸው በሙሉ እዛ ጋር ሽርክ ውስጥ የምታስገባው ነፍስያ፣ ኩፍር ውስጥ የምትጥለው ነፍስያ፣ ሐራም ነገሮች ውስጥ የምታስገባው ነፍስያ፣ ወለድ ውስጥ የምታስገባው ነፍስያ፣ ወላጆቻችንን እንዳንታዘዝ የምትከለክለን እሷ አላህ፣ ከወንድማሞቻችን ጋር የአማን ህይወት፣ የፍቅር ህይወት፣ የመከባበር ህይወት እንዳንኖር የምታደርገን እሷ፣ ዑለማዎቻችንን እንዳናከብር የምታደርገው እሷ፣ ዑለማዎች ስር ተንበርክከን እንዳንቀራ ሰበብ የምትሆነው እሷ፣ የምትኮራው እሷ፣ የምትኩራራው እሷ። አጀብ አጀብ፣ እንደው ሐሏ ብዙ ነው። فلذلك ነቢያችን صلوات ربي وسلامه عليه ነፍስያቸውን الله جل وعز እንዲቆጣጠሩ እንዲረዳቸው ዘንዳ ሁሌ ዱዓ ያደርጉ ነበር። የነፍስያቸው ጉዳይ ያሳስባቸው ነበረ። በተለይ በተለይ እኚህ كبائر الذنوب የሚባሉት ከባባድ ወንጀሎች ውስጥ እንዳትጥላቸው ዱዓ ያደርጉ ነበር። ኢብራሂም عليه السلام رب اجنبني وبني أن نعبد الأصنام፣ ጌታዬ አርቀን እኔ وبني ልጆቼንም አርቅልኝ፣ ምን ከመሆን أن نعبد الأصنام ጣዖት ከመገዛት አንተው ጠብቀን። አየህ ነፍስያ አስታስታ አባትየውን አዘርን ጣዖት የሚጠርብ፣ ጣዖት የሚሸጥጥ፣ ጣዖት የሚያከፋፍል ያደረገችው እሷ ናት። ولولا فضله የ الله جل وعز ተውፊቁ ጸጋው ኑሮ ባልነበር ኢብራሂምንም እንደዛ ሊያደርገው ስለሚችል የነፍስያ ጣጣ ሁሌ ዱዓ ያደርጉ ነበር። ነቢዩም صلوات ربي وسلامه عليه وخاصة في خطبه ኹጥባ በሚያደርጉበት ጊዜ ቅድም እንዳልኳችሁ በየጁሙዓው ሰው በሚሰባሰብበት ሰዓት ላይ ያንን ዱዓ ያደርጉ ነበረ። ቅድም እንዳልኩት الله جل وعز እነዚህ ሁለቱንም ሰዎች ሱረቱ ናዚዓት ላይ ጠቀሳቸው። አንደኛው ነፍስያው የተቆጣጠረችውና የናኘችበት ለጥፋት የዳረገችው ሙሐረማቶች ውስጥ ወስዳ የምጥለውና እምዘፍቀው የተለያዩ ሙሐረማቶች ሐራም መሆኑን ያ ጀማዓ የትኛውም የምንሰራው ስራ ከሙዓመላ እስከ ዒባዳ ያሉ ሽርክያት፣ ኩፍርያት፣ መዓሲ የትኛውም ዕቁቅ ምንም ይሆን ምን ክልክል መሆኑን ዒልም አያስፈልግም። ዒልም የሚያስፈልገው ስለ ቀዋዒድ፣ ስለ አሕካም አንዳንድ ነገሮች ውስጥ ገብተህ ልታውቃቸው የሚገቡ ዒልም የሚያስፈልጋቸው ነገሮች አሉ። هذا حرام وهذا حلال ዒልም አያስፈልገውም፣ ግልጽ ነው። جاء رجل إلى النبي صلى الله عليه وسلم فأجلسوه هاهنا فقال النبي صلى الله عليه وسلم دعوه فادنوا إلي። እዛ ጋር ሲያስቀምጡት የሆነ አዕራቢ ከገጠር ነገር መጣና ዳር ላይ ያስቀመጡት፣ ማንም ወደ እሳቸው እንዲጠጋ አይፈልጉም። فإذا قيل لكم قال جل وعز وإذا قيل لكم افسحوا فافسحوا يفسح الله لكم። ሰው መጥቶ ጠጋ ጠጋ በሉ ስትባሉ ጠጋ ጠጋ በሉ ብሎ አዘዘ አላህ። ማለት ምን ማለት ነው? ነቢዩ አጠገብ صلوات ربي وسلامه عليه الصف الأول ላይ ዙሪያቸው ላይ ክብብ አድርገው መቀመጥ ስለሚፈልጉ ሰው ሲመጣ ያጠብብኛልና ያርቀኛል ብለው እዛችው ቦታቸውን ይዘው ቁጭ ይላሉ ሰሃባዎች። ትእዛዝ እስኪመጣ ድረስ አይ ጠጋ ጠጋ በሉ ከተባላችሁ ጠጋ ጠጋ በሉ የሚል ትእዛዝ መጣ። አያው ስለዚህ ያ ሰውዬ ሲመጣ ወደ ነቢዩ የቀረበ እንደሆነ መተለን እዚህ ጋር አቡ ሁሬራ ቁጭ ብለው ከሆነ ያ ሰውዬ መጥቶ እዚህ ጋር ከተቀመጠ በአቡ ሁሬራና በነቢዩ መሃል ላይ ማ ሊገባ ነው? ያ ሰውዬ ሊገባ ነው። Or በፉላንና በፉላን መሃል ላይ ሰው ሊገባ ነው። ያንን ስላልፈለጉ እዛችሁ እንዲቀመጥ አደረጉት። ነቢዩ ደግሞ صلوات ربي وسلامه عليه አይ ተውት ተውት፣ ናና እኔ ጋር ቁጭ በል እዚህ ጋር እግራቸው ላይ አጠገብ አስቀመጡትና أجئت لتسألني عن كذا وكذا አሉት። ስለዚህ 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 ነገር ልትጠይቀኝ ነው የመጣኸው ብለው አሉት። አላህ ከዛ ያ ሰውዬ يا رسول الله አላ قولوا صلى الله عليه وسلم። ምን አላቸው? እንደው يا رسول الله እርሶ የሚያወሩት የሚሰሩት እያንዳንዷ ነገር ነቢይነቱን እንድናረጋግጥ መር ይረዳናል። አሁን እኔ ስመጣ ለማንም ምንም አልነገርኩም፣ ምን መጠየቅ እንደፈለግኩኝ ምን አሳወቀሁ። ولولا أنت نبي
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።